በያላችሁበት ሰላም ይብዛላችሁ ውድ ተመልካቾቼ፣ እንኳን ወደዚህ ቻናል በሰላም መጣችሁ። እንኳን ለ2015 በድጋሚ በሰላም አደረሳችሁ። በዓሉ የሰላም፣ የጤና፣ የፍቅር፣ የመተሳሰብ፣ የመቻቻል፣ የመከባበር፣ የመያያዝ ያደርግልን። በእድሜያችን ላይ ደግሞ ይህንን አዲስ ዓመት ለጨመረልን ለእግዚአብሔር ለአምላካችን ክብር ምስጋና ለስሙ ይግባ። እንደምትመለከቱት ለበዓል የሚሆን ቆንጆ ድፎ ዳቦ ይዤላችሁ መጥቻለሁኝ። ልጅነታችሁን የሚያስታውሳችሁ እጅግ በጣም የሚጣፍጥ ዳቦ ነው ይዤላችሁ የመጣሁት ማለት ነው። እንደምትወዱት ተስፋ አድርጋለሁኝ። Subscribe አድርጋችሁ ወደዚህ ቤተሰብ ካልተቀላቀላችሁ subscribe በማድረግ ወደዚህ ቤተሰብ ተቀላቀሉ። እንዲሁም ደግሞ አዳዲስ ቪዲዮችን ስለቅ ወዲያው እንዲደርሳችሁ የደውል ምልክቷን የመጀመሪያዋን all የምትሏን መጫናችሁን አትዘንጉ። ድጋፍ አስተያየታችሁ ደግሞ እንደዚሁ አይለየኝ። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። እሺ፣ ድፎ ዳቦዋችን ለማዘጋጀት እንግዲህ እዚህ ጋር የሚያስፈልጉኝን ግብአቶች በሙሉ አዘጋጅቻለሁኝ። 3 ኩባያ ፍርኖ ዱቄት ያስፈልገናል። ምንም bleach ያልተደረገ ፍርኖ ዱቄት ማለት ነው። Unbleach የሆነ። እዚህ ጋር ደግሞ የስንዴ ዱቄት 3 ኩባያ አዘጋጅቻለሁኝ። የፍርኖ ዱቄቱም የስንዴውም 3 3 ኩባያ ናቸው ማለት ነው። እዚህ ጋር የምጠቀመው የጤፍ እርሾ ነው። 2 ኩባያ የጤፍ እርሾ አዘጋጅቻለሁኝ። የኔ እርሾ አፍለኛ ስለሆነ ነው 2 ኩባያ የሆነው እንጂ አንድ ኩባያ ራሱ ይበቃናል። አንድ ኩባያ እርሾ ይበቃናል። እዚህ ጋር ደግሞ 3 የሾርባ ማንኪያ ስኳር አዘጋጅቻለሁኝ። 3 የሾርባ ማንኪያ ደግሞ የ extra virgin olive oil አዘጋጅቻለሁኝ። ያለን አይነት oil መጠቀም እንችላለን። አንድ የሻይ ማንኪያ ከግማሽ ደግሞ ጨው አዘጋጅቻለሁኝ። አንድ የሻይ ማንኪያ ደግሞ ጥቁር አዝሙድ አዘጋጅቻለሁኝ ማለት ነው። ሊጣችን ወይም ደግሞ እርሾአችን እንደዚህ በደንብ አድርገን እንቀላቅልና ወደምናቦካበት እቃ እንገለብጠዋለን። ከዛ ሌሎች ግብአቶቻችን አብረን እንቀላቅላለን ማለት ነው። ስኳራችንን እንጨምራለን፣ ጨዋችንን እንጨምራለን፣ ዘይታችን እንዲሁም ጥቁር አዝሙዳችንን እንጨምራለን ማለት ነው። ከዛ በደንብ አድርገን mix እናደርጋቸዋለን ሁሉንም ግብአቶቻችን። ፉርኖ ዱቄታችን ያልተነፋ ከሆነ እየነፋን ብንጨምር ጥሩ ነው። እኔ ግን ነፍቼ አዘጋጅቼዋለሁ ፉርኖ ዱቄቴን። ሁለቱንም ዱቄቶች እንጨምርና በደንብ አድርገን ማቡካታችን እንጀምራለን ማለት ነው። ውሃ ያው መጠኑን እያየን እያየን ነው የምንጨምረው። መጠኑን አላወጣሁኝም የውሃውን። ሊጣችን እያየን በጣም ድርቅ ሳይል በጣም ከልክ በላይም ሳይለሰልስብን መካከለኛ አድርገን ነው የምንተወው ማለት ነው። በጣም መድረቅ የለበትም። ራሱ የድሮ ዳቦአችን ልጅነታችን የሚያስታውሰናት ዳቦአችን ለማግኘት ሊጡ ትንሽ ቀጠን ማለት አለበት ማለት ነው። በጣም መወፈር የለበትም። በደንብ ኩፍ ብሎ ነፍቶ ውስጡ ክፍትፍት እንዲልልን ትንሽ ለስለስ ማለት አለበት ማለት ነው። ስለዚህ ውሃዬን እያየው እያየው እየጨመርኩኝ በደንብ አድርገን ነው የምናሸው። እኔ እዚህ ጋር ጠረጴዛው ላይ ስላለሁኝ አልተመቸኝም። ስለዚህ ወደ መሬት ወርጄ ደግሞ በደንብ አድርጌ በሁለት እጄ አሸዋለሁኝ ማለት ነው። ማሽን ካለን በማሽን ማሸት እንችላለን። ነገር ግን ያው በእጅም ራሱ ብናሸው ያን ያህል ብዙ ስላልሆነ የሚከብድ አይደለም። በደንብ መታሸቱ ግን በጣም ወሳኝ ነው። በደንብ አድርገን እናቶቻችን ያው እንደሚያሹት ታውቁታላችሁ አይደለ? እንዴት አድርገው ድብን አድርገው እንደሚያሹት ልክ እንደዛ በጣም ያማረ ቆንጆ ዳቦ እንዲሆንልን በደንብ መታሸት አለበት ማለት ነው። ለአንድ ለ10 ለ15 ደቂቃ የሚሆን አሽቸዋለሁኝ። እንደዚህ በምታዩት መልኩ በደንብ ታሽቷል። ልክ እንደዚህ እጃችን ሲለቅ፣ እናቦካበትን እቃ ሲለቅ በቃ በደንብ ታሽቷል ማለት ነው፣ ጥቅልል ሲል። ከዛ አሁን ክድን አድርገን ሙቀት ያለበት ቦታ ላይ እናስቀምጠዋለን ማለት ነው። እቃዬ በጣም ሰፊ ስለሆነ እንደዚህ ዘርጋ ዘርጋ አድርጌ በደንብ ኩፍ እንዲል ጠበቅ ጠበቅ አድርጌ ከዛ ከላይ ትንሽ ውሃ ከርከፍ አደርግበትና ክድን አድርጌ ለ3 ሰዓት የሚሆን እናቆየዋለን ማለት ነው። የስንዴ ዱቄት ስላለበት ቶሎ ኩፍ ላይል ይችላል፣ ጊዜ ሊወስድ ይችላል። ስለዚህ ቀስ ብሎ ግን ይነፋል፣ መንፋቱ አይቀርም ማለት ነው፣ መነሳቱ አይቀርም። እንደዚህ ከላይ ውሃ ከርከፍ እናደርግበታለን። ከዛ ከድነን ሙቀት ያለበት ቦታ ላይ ለ3 ሰዓት እናቆየዋለን ማለት ነው። ትዝ የሚላችሁ ከሆነ የበዓል ጊዜ በቃሪቦ የሆነ አፍ የማይወጋ ነገር ግን የሆነ ቆምጠጥ ያለ ደስ የሚል ጣዕም ያለው ዳቦ አለ አይደለ? ልክ እንደዛ እንዲሆንልኝ ነው የምፈልገው። ስለዚህ ከሌሎች ዳቦች ይልቅ ይሄኛው ትንሽ ማቆየት አለብን ማለት ነው፣ ያ ቃና እንዲያመጣልን። እንደዚህ ኩፍ ብሎ ነበረ። ከዛ ለመጀመሪያ ጊዜ መልሰዋለሁኝ። አሁንም ደግሞ ክድን አድርጌ ለሁለተኛ ጊዜ ኩፍ እንዲል አድርገዋለሁኝ ማለት ነው። እንደዚህ እንመልሰውና ከዛ አሁንም ከድነን ሙቀት ያለ ቦታ ላይ እናስቀምጠዋለን።
ኩፍ ሲል በቃ መመለስ ነው። Anytime 2 ሰዓትም 3 ሰዓትም አቆይተን ኩፍ ካለ እንመልሰውና ከዛ ተመልሶ ሁለተኛ ጊዜ ኩፍ እንዲል እናደርገዋለን። ይሄ ለሁለተኛ ጊዜ ኩፍ ብሏል ማለት ነው። ከዛ አሁን ለሶስተኛ ጊዜ የምጋግርበት እቃ ላይ ኩፍ እንዲል ነው የምፈልገው። ሁለተኛ ጊዜ መልሼዋለሁኝ። ሶስተኛውን የምንጋግርበት እቃ ላይ ኩፍ እንዲል ነው የምናደርገው። ልክ እንደዚህ በምታዩት መልኩ ካዘጋጀሁት በኋላ ቀጥታ የምጋግርበት እቃ አዘጋጃለሁኝ። እዚህ ጋር ሰፋ ያለ መጋገሪያ እቃ አለኝ፣ ዳቦ የምጋግርበት እቃ። እዚህ ጋር ቅጠል አዘጋጅቻለሁ። እንግዲህ የበዓል ዳቦ ዋናው ጣዕሙ ቅጠል መሆኑን ያወቅኩት አሁን ነው። እውነቴን ነው የምላችሁ፣ ትልቅ ልዩነት ነው ያለው። የምትችሉ ከሆነ በቅጠል ብትጋግሩ በጣም ተመራጭ ነው። ይሄ ዳቦ ከዚህ በፊት በመጋገሪያ ወረቀት አድርጌ ደጋግሜ ደጋግሜ የጋገርኩት ዳቦ ነው። ነገር ግን አሁን ለመጀመሪያ ጊዜ በቅጠል ስጋግረው ጣዕሙን እንዲህ ብዬ ልገልጽላችሁ አልችልም። ያው ያደጋችሁበት ሰዎች ታውቁታላችሁ። ልክ የበዓል ዳቦ ከቃሪቦ ጋር ስንመገበው የነበረው ዳቦ ራሱን የጋገርኩት ማለት ነው። ባለቤቴ ራሱ ቀምሶት ድሮ የማውቀው የበዓል ዳቦ አሁን ገና ጋገርሽ ነው ያለኝ። እንግዲህ ለበዓል የተጋገረ ዳቦ በዓሉ ሳይደርስ በልተን ልንጨርሰው ነው። በምታዩት መልኩ ቅጠሌን ካዘጋጀሁኝ በኋላ ከዛ ሊጣችንን እንደዚህ እናዘጋጀዋለን ማለት ነው። ምንም ቅርጽ እንዲይዝ አልፈልግም። እንደምታውቁት የሀገር ቤት ዳቦ የሆነ ጉልበት ያለው ነገር ሲኖር በጣም ደስ ይላል ሲታይ። እኔ በበኩሌ የበዓል ዳቦ የሆነ የተነሰለ ንስል ምንም መስመር የሌለው ምንም በቃ ወጥ የሆነ ነገር ሲሆን አልወድም። ዝም ብዬ ልክ እንደዚህ በምታዩት መልኩ መስመር ካስያዝኩት በኋላ ከዛ ቅጠሉን አምጥተን ሽፍን እናደርገዋለን። ውሃ ትንሽ እናርከፈክፍበታለን። ትንሽ እጄን አስነክቼ እንትን አድርጌዋለሁኝ፣ ውሃ አድርጌበታለሁኝ። ከዛ ልክ እንደዚህ በምታዩት መልኩ ቅጠላችንን እናደርጋለን። ልክ እንደዚህ በደንብ ሽፍን ካደረግነው በኋላ ከዛ oven ውስጥ ነው የምናበስለው። ልክ እንደዚህ ወደ oven ካስገባነው ዳቦ ሳይበስል ቅጠሉ ያራል ማለት ነው። እንደዛ እንዳይሆንብን foil እንሸፍነዋለን። ታውቁት የለ ያው ሀገር ቤት ቅጠል ካደረጉ በኋላ እናቶቻችን ከላይ ብረት ምጣድ ያደርጉበትና ከዛ ከላይ እሳት ያነዱበታል ማለት ነው። ስለዚህ እኛ አሁን ቀጥታ ወደ oven ኑ ካስገባነው እንዳለ ዳቦ ሳይደርስ ቅጠሉ ይቃጠልና ቤታችን ጭስ በጭስ ሆኖ የእሳት alarm ነው የሚጮህብን። ስለዚህ በጥንቃቄ ነው እንትን ማለት ያለብን ማለት ነው። ከነቅጠሉ ሳንሸፍነው ወደ oven ማስገባት የለብንም። እንደዚህ ከሸፈንን በኋላ ወይ ደግሞ የሆነ ነገር ከላይ cover የማይከብድ ነገር ዳቧችን ኩፍ እንዲል እንዲነሳ የሚረዳው የማይከብድ ነገር ከላይ እናደርግበታለን ማለት ነው። ከዛ ሊጣችን ለአንድ ለ30 ደቂቃ የሚሆን በደንብ ኩፍ እንዲል ካደረግነው በኋላ oven ውስጥ አስገብቼ ነው ኩፍ እንዲል ያደረግኩት። ከዛ በ375 ዲግሪ ላይ እሳት ለኩሻለሁኝ። ከስር ደግሞ ሌላ ውሃ ያለበት እቃ አስገብቻለሁኝ። ትንሽዬ ውሃ አርጌበት ማለት ነው። ከስር እንፋሎት ማድረጋችን የሚጠቅመን ዳቧችን ይኸውላችሁ እንደምታዩት ከላይ የሆነ crispy ነገር ከሽ ከሽ አይነት ነገር እንዲሆን ያደርግልናል ማለት ነው። በጣም ብዙም ያለሰለሰ ብዙም ደግሞ ያልደረቀ መካከለኛ ላይ ያለ ዳቦ ነው ያደረገልኝ አሁን እንፋሎቱ። ስለዚህ በእንደዛ መልኩ ጋግረን ብናየውም በጣም ትልቅ ልዩነት አለው ዳቧችን። ከዛ ከለሩ ደግሞ እንደዚህ ያማረ ያደርግልናል እንፋሎቱ ማለት ነው። በምታዩት መልኩ ለ40 ደቂቃ ነው ያበሰልኩት oven ኤ ውስጥ በ375 ዲግሪ ላይ ማለት ነው። ከዛ ከ oven ኤ ውስጥ ካወጣሁት በኋላ በጣም ስለሚያቃጥል አንድ 20 ደቂቃ እንዲቀዘቅዝ አድርጌዋለሁኝ ማለት ነው። ከዛ በምታዩት መልኩ ቅጠሉን እናነሳለን። በእጅ ያለ ወርቅ እንደ መዳብ ይቆጠራል ይባላል እና ድሮ እኔ በቅጠል የተጋገረ ዳቦ ያን ያህል አልነበርኩኝም። ወደ ዘመናዊነቱ ነበር ማደላው ብዙ ማለት ነው፣ አገር ቤት እያለሁኝ ማለት ነው። ብዙዎቻችን እንደዛ ነበርን ይመስለኛል። በቅጠል ሲጋገር የሆነ በቃ ዘመን ያለፈው ፋሽን ያለፈው ነበር የሚመስለን። ግን እኔ ዛሬ በጣም ነው የገረመኝ የእውነት ቅጠሉ ብቻ ይሄን ያህል የጣዕም ልዩነት ማምጣቱ በጣም ገርሞኛል። እናቶቻችን ለካ ባህላቸውን የማይለቁት ለዚህ ነው። የእውነት በጣም ገርሞኛል። በጣም ትልቅ ልዩነት ነው ያለው። ይሄው ዳቦ እንደዚህ አድርጌ አዘጋጅቼዋለሁ። አሁን ቀዝቀዝ ብሏል። ቆርሰን ደግሞ ውስጡ ምን እንደሚመስል እናየዋለን ማለት ነው። ይሄን የመሰለ ዳቦ መቆረስ የነበረበት የበዓል ቀን ቡና ተፈልቶ ፈንድሻው ፈክቶ ቄጤማው ተጎዝጉዞ ነበረ። ግን ይሄን ቪዲዮ እንግዲህ ይሄን የመሰለ ዳቦ ተጋግሮ ሳይቆረስ ቢያልቅ ታዝኑብኛላችሁ ብዬ ስላሰብኩኝ ነው የምቆርሰው እንጂ ለበዓል ነበር መቆረስ የነበረበት። ግን ደግሞ ያው ለዚህ ለቪዲዮ ብዬ ስለሰራሁኝ ይሄንን ቆርሼ ውስጡን አሳያችኋለሁኝ ማለት ነው። እዚህ ጋር ስቆርሰው ቪዲዮ በራሱ ጊዜ pause አድርጎብኝ ነበረና አላየሁኝም ነበረ። ተቆርሶ ግን ውስጡ ይሄው ይላችሁ ይሄንን ይመስላል። እንዴት እንደሚያምር ጣዕሙ እንደዚህ ነው ብዬ ልነግራችሁ አልችልም። የእውነት በቃ ሰርታችሁ ባሳየኋችሁ መንገድ ሰርታችሁ ሞክሩት። እጅግ በጣም እንደምትወዱት እርግጠኛ ነኝ። በዓሉ የሰላም የጤና የፍቅር እንዲሆንልን በድጋሚ እመኛለሁኝ። ለዛሬ ይዤላችሁ የመጣሁት ስራ ይህንን ይመስል ነበረ። እንደወደዳችሁ ተስፋ አደርጋለሁኝ። እግዚአብሔር ቢፈቅድ ብንኖር በሌላ ጊዜ በሌላ ስራ ተመልሼ እስክመጣ ለዛሬ በዚሁ ሰናበታችኋለሁ። ሰላም ቆዩልኝ።